ኮምፒውተር የለኝም፣ ስቱዲዮ ቪዲዮ መቅረጫ ቦታ የለኝም፣ ዲጂታል ካሜራ የለኝም፣ ጠረጴዛ የለኝም፣ ወንበር የለኝም። እቺ ደግሞ በብድር የተገዛች mic አለች። በቃ ዩቲዩብ ዛሬ መጀመር አለብኝ። ሰላም የተወደዳችሁ፣ እንደምን አላችሁ? እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን እንደምን አላችሁ? በዛሬው እንግዲህ አንድ ቁርጥ የሆነ በቃ መጀመር ያለበትን ሀሳብ ልነግራችሁ ነው የመጣሁትና የዚህ ሀሳብ ተጋሪ እንድትሆኑ ወይም ደግሞ ሀሳብ እንድትሰጡበት ነው የመጣሁት። በቃ ዩቲዩብ ልጀምር ነው፣ ምንም ማድረግ አልችልም። በቃ መጀመር አለብኝ። እናንተም መጀመር አለባችሁ። Scroll እያደረጋችሁ ቲክቶክ ላይ ዩቲዩብ scroll እያደረጋችሁ ጊዜ መጥፋት ቀረ። በቃ መጀመር አለበት። ስንፍና ሀገሩን መግባት አለበት። ፍርሃትም እንደዛው። በቃ ለመጀመሪያ ጊዜ ስልኬን እና እንዴት ትንሽ የካሜራ አለች፣ እሷን ፊት ለፊት አስቀምጫለሁ። ስለዚህ በቃ ያለኝን ነገር አውጥቼ በቃ ዩቲዩብ መጀመር አለብኝ። ምንም ማድረግ አልችልም። ያለ እስከ መቼ እንዴ? እንዴ እስከ መቼ? እሺ እስከ መቼ? እናንተስ ምን እያደረጋችሁ ነው? እስኪ ንገሩኝ። እስኪ comment ላይ ጻፉ። እስኪ ምን እያደረጋችሁ ነው? እስኪ ሀሳብ አስተያየታችሁን አስቀምጡልኝ። እስኪ ምን እያደረጋችሁ እንደሆነ። I think ብዙዎቻችሁ ስራ እየሰራችሁ ወይ የሆነ ደብሯችሁ የሆነ ሙዚቃ ለመስማት ወይ የሆነ ቪዲዮ ወይ ትምህርታዊ ቪዲዮ ፈልጋችሁ ዩቲዩብ ላይ search እያደረጋችሁ እንደሆነ ከዚህ ውጭ ሊሆን አይችልም። ወይም ደግሞ የሆነ ነገር ልታደርጉ ብቻ ገብታችኋል። በዚሁ አጋጣሚ እዚህ ቤት አዲስ ከሆናችሁ ደግሞ ለመጀመሪያ ጊዜ እያያችሁ ከሆነ subscribe አድርጉ። ምንም subscribe አድርግ፣ ምን ችግር አለው? አንቺም እንደዛው subscribe አድርጊ። ከአንቺ ላይ የሚቀነስ ነገር የለም፣ የሚጨመር ነገር የለም። ስለዚህ subscribe ብታደርጊ ምንም ጉዳት የለውም። ቅንነት ግን ታተርፊያለሽ ወይም ታተርፍበታለህ። ስለዚህ በዛሬው ቪዲዮዬ ልነግራችሁ የመጣሁት በቃ ዩቲዩብ ዛሬ መጀመር አለብኝ፣ ምክንያቱም ገንዘብ ስለሚያስፈልገኝ። ስለዚህ ገንዘብ ስለሚያስፈልገኝ መጀመር አለብኝ። ምን ትሉኛላችሁ? ልጀምር ወይስ? ብዙዎቻችሁ አይ በቃ አንተ የእንትን የሚዲያ ሰው አይደለም፣ ስለዚህ መጀመር አያስፈልግህም ልትሉኝ ትችላላችሁ። እኔ ግን በቃ መጀመር አለብኝ። ለመጀመር ግን ምን አለህ ብላችሁ ከጠየቃችሁኝ ግን የሌለኝን ልንገራችሁ። ብዙ ነገር የለኝም፣ ግን በቃ ኮምፒውተር የለኝም፣ ስቱዲዮ ቪዲዮ መቅረጫ ቦታ የለኝም፣ ዲጂታል ካሜራ የለኝም፣ ጠረጴዛ የለኝም፣ ወንበር የለኝም። ይህንን ቪዲዮ የት እየቀረጽኩት እንደሆነ ብነግራችሁ በእውነት ትስቃላችሁ። ብዙዎቻችሁ እንደምትዝናኑበት ተስፋ አደርጋለሁ። ነገር ግን የምነግራችሁ መቼ እንደሆነ ታውቃላችሁ? ስቱዲዮ ኑሮኝ ወይ ስቱዲዮ ተከራይቼ ደህና ቪዲዮ መቅረጽ ስጀምር ያኔ እነግራችኋለሁ። እስከዛው ግን surprise ያዙትና ያኔ አሳውቃችኋለሁ። ግን በቃ አብዛኛው የለኝም በሚለው ያዙልኝ። በቃ የለኝም። ታዲያ ሳይኖርህ እንዴት ልጀምር ነው ብላችሁ የምጠይቁ ትኖራላችሁ። ያለኝ ይሄው ይሄ ስልክ አለኝ። ስለዚህ በቃ በዚህ ስልክ ተጠቅሜ እየቀረጽኩም ቢሆን እንትን ማለት አለብኝ። ያለኝን ልንገራችሁ። ይሄው smart ስልክ አለኝ። እቺ ደግሞ በብድር የተገዛች mic አለች። በብድር የተገዛች mic አለች። Almost እሷን ሰሞኑን የገዟት። እንዴት ነች ግን? ስለ mic ኳ እስኪ ሀሳብ ስጡኝ። ድምፁ ማለት ነው። አሁን እኔ እየቀረጽኩበት ያለው በዚህ በ mic ኩ ነው እና ድምፁ እንዴት ነው? እስኪ ስለ ድምፁም አስተያየት ስጡበት እና በብድር ነው የተገዛችሁ። አሁን ዩቲዩብ ተፍ ተፍ ብዬ ሰርቼ መክፈል አለብኝ ይችን። ስለዚህ በብድር የተገዛች mic ና ስልክ አለኝ። ስለዚህ ስልኬን መቅረጫ ይችን ደግሞ የድምፅ መቅጃ አድርጌ ከዚህ በኋላ ስራ ተጀምሯል ማለት ነው። ምን ችሎታ አለህ ብላችሁ ለምትጠይቁኝ ደግሞ ዩቲዩብ ለመጀመር በእርግጥ special እንትን አይጠይቅም። ነገር ግን ቀስ በቀስ ደግሞ ልምዳችሁንና ችሎታችሁን ያዳበራችሁ የምትሄዱበት platform ነው። እኔ video editing እችላለሁኝ፣ graphic design እችላለሁ። Advanced ባይሆንም የመጀመሪያዎቹ እንዲሁ እንደ ጀማሪ እነሱን እችላለሁ። Banner፣ thumbnail፣ logo እነዚህ እነዚህ ስራዎችን እሰራለሁ። የት ተማርክ ላላችሁ እዚህ ዩቲዩብ ላይ ነው የተማርኩት። ብዙ ጊዜያቸውን አንዳንድ ሰዎች በአልሆነ ነገር የምታጠፉ ልትኖሩ ትችላላችሁ። ነገር ግን ዩቲዩብ ብዙ ነገር መማሪያ ነው። አሁን ዓለም እየተቀየረ ነው። ወደፊት ሁሉም ኦንላይን መሆኑ አይቀርም እና ስለዚህ ዩቲዩብ ላይም ስትገቡ፣ የትኛውም social media ላይ ስትገቡ ትምህርታዊ ነገሮችን እንድትከታተሉ በዚሁ አጋጣሚ እመክራችኋለሁ። ስለዚህ social media management ም ጎን ለጎን እየተማርኩ ነው። እሱም almost የእሱም እንትን አለኝ ማለት ነው። ስለዚህ እነዚህ ነገሮችን እና በዚች ብድር በተገዛች mic፣ በዚች ስልክ ስራ ልጀምር ነው። ምንም ማድረግ አይቻልም። ስለዚህ አሁን ደፈርኩ፣ በቃ ይኸው ካሜራ ፊት ለመጀመሪያ ጊዜ ቀረብኩ፣ እየተቀረጽኩ ነው። ስለዚህ ከዚህ በኋላ ስራ ተጀመረ። ምንድነው የምሰራው ያላችሁኝ እንደሆነ ወደፊት የምሰራቸውን ስራዎች እያያችሁ ሀሳብ አስተያየታችሁን ትሰጡኛላችሁ ማለት ነው። ስለዚህ የምትችሉ ሰዎች እስኪ ዛሬ ምን ችግር አለ ስፖንሰር ብጠይቃችሁስ? ማስታወቂያ ልስራላችሁ ለእናንተ፣ እኔ ማስታወቂያ ልስራላችሁ፣ እናንተ ስፖንሰር አድርጉኝ እስኪ። ካሜራ፣ ስቱዲዮ፣ አነስ ያለች ስቱዲዮ ምናምን ኪራይ፣ አይ ካላችሁ ደግሞ በቃ ወንበር፣ ጠረጴዛ ምናምን ግዙልኝ። በቃ ከዛ በኋላ ኮምፒውተር፣ እነዚህን ነው የምፈልገው። እነዚህን ስፖንሰር ካረጋችሁ እኔ ደግሞ በማስታወቂያው በኩል የእናንተን ድርጅት የእናንተን ቢዝነስ ማስተዋወቅ ስራ ጀምራለሁ ማለት ነው። ስለዚህ ይህንን የስፖንሰር እንትን እንዳትረሱ ማለት ነው፣ ያዙልኝ ይህንን። ስለዚህ ያው ወደፊት I think ጥሩ ካሜራ፣ ዲጂታል ካሜራ ይኖረኛል ብዬ አስባለሁ። ጥሩ light ወይም ስቱዲዮ፣ በአጠቃላይ ጥሩ ስቱዲዮ ይኖረኛል ብዬ አስባለሁ። እሱ ደግሞ በቅርብ ይሆናል የሚል ግምት አለኝ። ምክንያቱም ከእናንተ ከተመልካቾቻችን ጋር በጋራ በመሆን እነዚህን ነገሮች ለማሳካት ቀላል አይደለም። የምጠይቃችሁ ብር በጥሬው እንድትሰጡኝ አይደለም፣ ወይም የሆነ ነገር እንድትሉኝ አይደለም። እኔ የፈለግኩት like እና share አድርጉ። በቃ እናንተ like ብታደርጉ፣ እናንተ share ስታደርጉ፣ comment ስታደርጉ ይሄ ቻናል ይሰራል። በቃ ያኔ እኔም መስራት ጀምራለሁ ማለት ነው። ስለዚህ ወደፊት አሪፍ ነገር፣ አሪፍ መኪና እንደምነዳም ተስፋ አደርጋለሁ። ይመስላችኋል ግን ይሄ ህልም ነው፣ ህልሙ ነው እንዴ እንዳትሉኝ። በነገራችን ላይ ለማንኛውም ያው ልላችሁ የፈለግኩት በዚህ ቪዲዮ እንዳጠቃላይ ማለት የፈለግኩት ምንም አንድ ነገር ስትጀምሩ ከዜሮ ጀምሩ። ከዜሮ ያልተጀመረ ነገር ጥሩ አይመጣም። ለምሳሌ እኔ አሁን ጥሩ ስቱዲዮ ብጀምር ወይም ደግሞ ጥሩ ስቱዲዮ መቅረጫ ቦታ ምናምን ያለው ቦታ ብጀምር ያን ያክል እንትን ላላደርገው እችላለሁ። ስለዚህ እኔ በነገራችን ላይ ከአሁን በፊት ቪዲዮዎችን ሰርቻለሁ። እነሱም ቪዲዮዎች ብትመለከቷቸው ብዙዎቹ ጥራት የላቸውም። እንደዚሁ ዝም ብለው በእንትን የተቀረጹ ናቸው እና ከዜሮ ነው የተጀመሩት። I think ከዚህ በኋላ ከእናንተ ከስፖንሰሮቻችን ጋር በጋራ በመሆን ብዙ የተሻሻሉ ነገሮችን እየሰራን ወደፊት ብዙ ነገር አብረን የምንሰራ ይሆናል። ስለዚህ ብዙ እቅዶች አሉን። እቅዶቻችን ለመሳካት ግን የእናንተ የተመልካቾቻችን ኃላፊነቱ ቀላል እንዳይመስላችሁ ብዙ ነው እና ስለዚህ ለመጀመሪያ ጊዜ በካሜራ ፊት ቀርቤ ይህንን ካልኳችሁ እንትን ብዙ እንዳይሆን ብዙ እንዳላወራ ይበቃኛል አይደል? ለማንኛውም ግን I think ብዙ ነገሮችን ወደፊት ሰራለሁ ብዬ አስባለሁ። ዛሬ ይህንን ቪዲዮ ለመቅረጽ ያረኩትን ጥረት በነግራችሁ እውነት ብዙ ትምህርት ትወስዱበታላችሁ ብዬ አስባለሁ። ወደፊት አሳያችኋለሁ። እሱን አሁን ይችን እየቀረጽኩበት ያለው ቦታ ማለት ነው። ስለዚህ ልጀምር፣ ምንም በቃ ምንም ማድረግ አይቻልም። ተጀምሯል። ከዛሬ ጀምሮ ጥሩ ጥሩ ቪዲዮዎችን ለእናንተ አቀርብላችኋለሁ። እናንተም comment ሀሳብ ትሰጡበታላችሁ። ይህንን ነው ልላችሁ የምፈልገው። እስኪ ሀሳባችሁ አስተያየታችሁን እስኪ፣ ይሄ የመጀመሪያ ቪዲዮ ነው ብያችኋለሁ። ስለዚህ ቪዲዮ እስኪ አስተያየታችሁን ጻፉልኝ ከስር። እንዴት ነበረ? ጥሩ ነው። ነገ የሚሻሻል ነገር አለው አይደል? ስለዚህ አብረን እናያለን። ለማንኛውም ለነበረን ጊዜ እጅግ አድርጌ አመሰግናለሁ። በያላችሁበት ሁሉ ሰላሙን እንዲሰጣችሁ እመኛለሁኝ። ሌላ ጊዜ እንገናኛለን በሌላ ቪዲዮ። እስከዛው ቸር ሰንብቱ።